بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين። የተከበራችሁ የአላህ ባሮች፣ በዓለም ዳርቻ ሁሉ የምትገኙ የአላህ ባሮች፣ የረሱላችን ሰለላሁ ዐለይሂ ወሰለም እንዲሁም የሰሃቦቻቸው ወዳጆች፣ የነገን ጀነት ከጃዮች፣ لخدمة دين الإسلام والمسلمين በያላችሁበት የቆማችሁ ሁሉ አላህ عز وجل ለወደደው ዓላማ ይወፍቃችሁ እያልኩ በዛሬው የቲክቶክ እና የዩቱብ መልእክቴ ላይ በቪዲዮ ይዤ የመጣሁትን አጠር አጠር ያሉ እንደ መረጃም ሊሆኑን ይችላሉ ለእኛ ኢስላምን ጠል ወገኖች ናቸው ከምንላቸው ወገኖች እየተሰነዘረ ያለውን አንዳንድ ጥሩ ያልሆኑ ወሬዎቻቸውንና ማንነታቸውንም ጭምር እያጋለጠ ያለን የሆነን መልእክቶቻቸውንም የምናይበት ነው። ለመጀመሪያ የማቀርብላችሁ በፕሮፌሰርነት ደረጃ ሆነው የእውቀት ደግሞ ችጋራሞች ከሆኑት ውስጥ አንድን ግለሰብ አቀርብላችኋለሁ። ከአሁን በፊት ባለፉት የተወሰኑ እና ወይም በርካታ ዓመታት አካባቢ ላይ የተወሰነ ብሔር ላይ ትኩረት በማድረግ እኛን ከእንደነዚህ አይነት ሰዎች የበለጠ ወይም የሚጠላን ሰው የለም ሲሉ ነበር። ቀጥሎ ወደ ሌላው ብሔር ተሻገሩ። ከዚያም ደግሞ ልክ ጦጣዎች ከዛፍ ወደ ቅርንጫፍ፣ ከቅርንጫፍ ወደ ቅርንጫፍ እንደሚዘሉት አሁንም ደግሞ ዝላያቸውን ቀጥለዋል። የምርኩዝም ይሁን ነፃ ዝላይም ይሁን አልታወቀም፣ ቀጥለዋል ማለት ነው። እስኪ ምን እያሉ ነው የሚያወሩት?
ከወያኔዎችና ከኦነጋውያን ቀጥሎ አማራን ከስልጤ ማህበረሰብ እንደመጡት አንዳንድ ሰዎች የሚጠላ አለ ለማለት ይከብዳል። ለጥላቻቸው አንዳችም ምክንያት
Sorry።
የላቸውም።
ደግመዋለሁ እንደገና።
በነገራችን ከወያኔዎችና ከኦነጋውያን ቀጥሎ አማራን ከስልጤ ማህበረሰብ እንደመጡት አንዳንድ ሰዎች የሚጠላ አለ ለማለት ይከብዳል። ለጥላቻቸው አንዳችም ምክንያት የላቸውም። በነገራችን ላይ የአማራ ክልል የሚባለው ከስልጤ ጋር የሚዋሰንም አይደለም። እኔ አማራ በታሪክ በእነዚህ ሰዎች ላይ የፈጸመው ነገር እነሱ የሚናገሩት አልሰማሁም። ግን ከዚህ ነገድ የመጡ ሰዎች አማራን በጣም አምርረው ነው የሚጠሉት። ምክንያት የለውም። ፕሮፌሰር መሳይ ከበደ።
እሺ፣ ፕሮፌሰር መሳይ ከበደ የተናገረውንም ከማምጣትህ በፊት ይህ ግለሰብ ፕሮፌሰር ሀብታሙ ተገኘ ይባላል። አድራሻውን፣ የትውልድ ስፍራውን፣ ማንነቱን ባይገልጽልንም እንግዲህ እንደሚያወራው ከሆነ የአማራን ብሔረሰብ እንደ ስልጤ ማህበረሰብ የሚጠላ የለም ነው ያለው። በጣም ትልቅ ስህተት ነው። ይሄ ትልቅ ስህተት ነው። የአማራ ብሔረሰብ አይደለም ለአንድ ስልጤ፣ ለሙሉ ኢትዮጵያውያንና ኢትዮጵያ ከፍተኛ አስተዋጽኦን ያበረከተ ሕዝብ መሆኑን በደንብ አድርገን እናውቃለን፣ እንናገራለንም ጭምር። ሲቀጥል ምን እንዳደረግናቸው ባይታወቅም ብለሃል። እስኪ አንተ ለስልጤ ማህበረሰብ ምንድን ነው ያደረግከው? በግልህ ይህን ጥላቻ ከመንዛትህ ይልቅ ወይም ባለፈ የሰራኸው ነገር አለ? የለህም። ይልቅ ራስህን አውጥተህ አጋለጥክ፣ ማንነትህን አሳየህን። የስልጤ ማህበረሰብ በአካዳሚ ትምህርት ደረጃ ሃይማኖታዊ ራሱን የቻለ የትምህርት መስመር አለው። በአካዳሚ ትምህርት ደረጃ ግን በአማርኛ ትምህርት በአማርኛ ቋንቋ ነበረ ትምህርቶች በሙሉ የሚሰጡት እስከ ተወሰነ ጊዜ ድረስ፣ እስከ ሰባተኛ ክፍል ድረስ። ከዛ በኋላ የተወሰኑ subject ኦች በእንግሊዝኛ ቋንቋ ይሰጡ ነበረ። እስከ ሰባተኛ ክፍል ድረስ ወይም የስድስተኛ ክፍል ሚኒስትሪ እስከሚወሰድበት ጊዜ ድረስ ግን የጂኦግራፊ ትምህርት፣ የሳይንስ ትምህርት፣ የአማርኛ ትምህርት ራሱን በቻለ አማርኛ ነው። እንግሊዝኛ ራሱ በትርጉም ወደ አማርኛ ተተርጉሞ ነበረ ትምህርቱ የሚሰጠው። ሌሎችም ትምህርቶችን በአጠቃላይ በአማርኛ ነው የተማርነው። አማርኛውን እያወራ ነው ነበረ። ይህ ማህበረሰብ ቋንቋ አማርኛ ነው አይደል? ብንጠላው ኖሮ ቋንቋን አናወራም፣ በጭራሽ አናወራም። አንተ በትውልድህ የአማራ ወገን ነኝ በል እንጂ ማዕከላዊ ሰው ነው መሆን ያለብህ፣ እንደ ፕሮፌሰርነትህ፣ እንደ ትልቅ ሰውነትህ ማለት ነው። በብሔረሰቦች መካከል ላይ እንደዚህ አይነት ጥላቻ እንዲፈጠር ማድረግ የለብህም። እና ለፕሮፌሰሩ ወገናችን ይቺን አጭር መልእክት ላስተላልፍልህ እፈልጋለሁ። በተለይ አሁን ቁስል እየሰፋ በሄደበት ሰዓት ላይ፣ እየተቆሳሰልን በምንሄድበት አጋጣሚ ላይ እንዳንተ አይነቱ ሰው እንዲህ አይነትን መልእክት ማስተላለፍ የለበትም። ይህንን መልእክትህን፣ ይህን ቪዲዮህን እኮ አሁን እኛ እንስማው፣ እንየው፣ እንታዘብህ እንጂ ቀጣዩ ትውልድ ግን በእጅጉ ነው የሚታዘብህ። የራስህ አካባቢ፣ የራስህ የትውልድ ስፍራ አካባቢ ትውልድ፣ መጪው ትውልድ ምን አይነት ሰው ነው የነበረን ነው የሚልህ። ምን አይነት ሰው ነበረን ይልሃል። ምክንያቱም ያልሆነ ወሬ ነው ያስተላለፍከው። የስልጤ ማህበረሰብ ከማንኛውም ብሔር ብሔረሰቦች፣ ከማንኛውም ብሔረሰብ አባላት ጋር የጋራ ኑሮን እየኖረ የኖረ ነው። አሁንም እየኖረ ነው ያለው። በየትኛውም ስፍራ ሂድ፣ የስልጤን ማህበረሰብ አታጣውም። የትም ቦታ ሂድ፣ በሄደበት ቦታ በእርግጥ አንድ ነገር አለው። መስጅድን ቅድሚያ ይሰራል፣ ያሰራል። ምዕመናን እንዲሰባሰቡ ያደርጋል። ኢስላማዊ ተግባራቶች፣ አንድን ፈጣሪ በብቸኝነት የማምለክን ተግባር ያስተገብራል፣ ይተገብራል። በዚህም ይታወቃል እንጂ በክፋት አይታወቅም፣ በጥላቻ አይታወቅም። እስኪ አንድ ነገር ምሳሌ ላምጣልህ። በቅርቡ በዞኑ ውስጥ፣ በስልጤ ዞን በስልጤ ቅበት ወረዳ አካባቢ ላይ የተፈጸመው፣ በተማሪ ሴቶች ላይ የተፈጸመውን የድግምት ተግባር የተወሰኑ ቀሳውስቶች አምነዋል። ውስኖቹ ደግሞ ተጋልጠዋል። ሌሎች ደግሞ ሸሽተው ጠፍተዋል። የት እንደሄዱ አይታወቅም። የልባቸውን ከሰሩ በኋላ በእርግጥ እነሱ የአማራን ብሔረሰብ አይወክሉም ጭራሽ። ሌላው ደግሞ እንደዛው ወደ መስጊድ ሚናራ ወይም ወደ መስጊዱ በቀጥታ ጥይት ተኩሶ የመስጊዱን ጭረት ያሳያል ከርቀት። ይህን የተገበረ ማን እንደሆነ ተደርሶበታል፣ ታውቋል። ግን አማራ ይሄን ሰራ አልተባለም፣ አይባልምም ደግሞ። እንዴ፣ ኢትዮጵያ ያለ አማራ፣ ኢትዮጵያ ያለ ስልጤ ኖራለች እስከዛሬ? ወደፊትስ ይሆናል? አይሆንም። ይህ አይነት አመለካከት እኛ ጋር አለ እና አንተ ጋም በጥሩ ቀይረው ከቻልክ፣ እንደ ፕሮፌሰርነትህ ከአንተ የሚጠበቀው ይህ አይነቱ መልካምነት ነው ልልህ እፈልጋለሁ። ይህንን መልእክት ከቻላችሁ አድርሱልኝ ለፕሮፌሰር ሀብታሙ ተገኘ። በመቀጠል ደግሞ ቀሳውስት ነን እያሉ የቀሳውስትን ክብር የሚያስነኩ፣ የቀሳውስትን ክብር ዝቅ የሚያደርጉ፣ በቦታው ላይ ግን በቅስና ስም የሚኖሩ፣ የሚናገሩትን የማያውቁ፣ ቆሻሻ የሆነ አስተሳሰብ ካላቸው ቀሳውስት ውስጥ ደግሞ እነዚህን አሰማችኋለሁ።
ቃል ያለዚች መስዋዕት የላቸውም። ይችን አዘጋጅተው ምን ይላሉ? ኦራም ሰላም አለይኩም ልተርጉምልህ። የተከበርከው ዲያብሎስ መሐመድን ገንጥለህ ለእኛ የሰጠህና 13 ሴት አግብቶ ግመሏንም እንዲያገባ የፈቀድክለት፣ እኛንም በዚያ መንገድ እንድንሄድ ያካተትከና ቡናው ደምህ።
እንደሰማችሁት ነው እንግዲህ፣ ቆሻሻ አነጋገር ያልኩበት በምክንያት ነው። ነቢዩ መሐመድን ዓለይሂ ሰላቱ ወሰላም የዓለም ሙስሊም ሙሼ ኢትዮጵያ ብቻ ወይም ደግሞ አንድ ግለሰብ ብቻ ወይም የተወሰኑ ግለሰቦች ብቻ ሳይሆኑ ወይም ቤተሰቦቻቸው ብቻ ወይም አረቡ ዓለም ብቻ የሚያውቃቸውና የሚያከብራቸው የሚከተላቸው ሳይሆኑ የዓለማት ትውልድ፣ ተተካኪው ትውልድ ጭምር ካለፉት 1447 ወይም 46 ዓመታት ጀምሮ እስከ ፍጻሜ ዓለም ፍጻሜ ድረስ በአክብሮት እንደተከበሩ፣ በዝነኝነታቸው እንደታወቁ የሚኖሩትን ነቢዩ መሐመድን ዓለይሂ ሰላቱ ወሰላም እዚህ ግቡ የማይባሉ፣ ማንም የማያውቃቸው፣ ዛሬ ብቻ እዚህ ገና ዛሬ ያየናቸው የሆኑ፣ ዘገዶ ይባላል በስልጥኛ ቋንቋ፣ ቀበሮ ማለት ነው። እነዚህ የእውነት ቀበሮዎች ናቸው። እውነትን አኝከው ወይ አይውጧትም፣ ቢውጧት ይጠቅማቸው ነበረ፣ ግን የሚተፉ፣ እውነት ወደ ሌላው እንዳይደርስ የሚያናፍሱ፣ አቧራ በአቧራ የሚያደርጉ፣ የአቧራ ትቢያ የሚያስነሱ የሆኑ፣ ጥላቻ ውስጣቸው ላይ እንደ ኪንታሮት የበቀለባቸው የሆኑ፣ ቆሻሻ የሆኑ ግለሰቦች አማራንም ሆነ ቀሳውስትን፣ መነኮሳትን፣ ቆሞሳትን፣ ዲያቆናትን፣ ክርስቲያኖችን በአጠቃላይ የማይወክሉ ውጉዝ የሆኑ የዲያብሎስ ሚስቶች ናቸው። እነዚህ የዲያብሎስ ሚስቶች ጌዮች ናቸው ማለት ነው። እነዚህ ዲቃላዎች ናቸው። የመጨረሻ እዚህ ግቡ የማይባሉ፣ ለቁም ነገር የማይበቁ፣ ንግግራቸው ግማታም፣ ራሳቸው ደግሞ ቅርናታሞች፣ አልፈው ተርፈው ሳይንቲስቶች ያከበሯቸውን፣ የሃይማኖት አባቶች የክርስትና ማለት ነው ያከበሯቸውን የሚያውቋቸውን አለመከተል አለማመን ሌላ ጉዳይ ነው። እሱ ሂሳባቸው ፈጣሪ ዘንድ ነው። እንዲህ አይነት ማንነት ያላቸውን ነቢይ 13 ሚስት አግብቶ ግመሏንም የጨመርክለት ምን ማለት ነው? ምን ማለት ነው? እኚህ ሽማግሌ በሀገራቸው ግመልንና አህያን ፈረስን ጭምር የሚገናኙ ናቸው ማለት ነው። የአህያ፣ የፈረስ፣ የግመል፣ የሌላም ሊኖር ይችላል ሚስቶች ያሏቸው ሊሆኑ ይገባል። አሊያ ግን እንዲህ አይነትን ንግግር ደፍረው ይናገራሉ ብዬ በጭራሽ አላስብም። እኔ አላስብም። አመጣጣቸው ደግሞ በዲቃላነት የመጡ ቆሻሻ የሆኑ ቆዳ የሆኑ እኚህ የደረቀ ቆዳ ታውቃላችሁ፣ ሲረጋገጥ የሚንኳኳ። አሁን እኚህን እውነት የቱ ጋር እንደሆነ ብላችሁ ብትጠይቋቸው አያውቁም በጭራሽ። በየግለሰቦች በየሙስሊም በየግለሰብ በሆነን ሙስሊሞች ላይ የፈለጉትን ይናገሩ፣ የፈለጉትን። እኔ በበኩሌ ማለት ነው፣ እኔን እንደፈለጉ ጠርተው ይስደቡኝ ከፈለጉ፣ በዕድሜ የሚበልጡኝ ከሆነ ደግሞ ይዘዙኝ፣ እንደው የማገለግላቸውም ሆነ የምጠቅማቸው ነገር ካለ፣ ከሌለ ደግሞ አይ በቃ ደስ ብሎኛል ልሰድብ እፈልጋለሁ በምንነቴ በእስልምናዬም ሊሰድቡኝ ከፈለጉ በማስረጃ ይምጡ፣ እዚህ ላይ አለቃቸውም፣ በማስረጃ አወያያቸዋለሁ። ግን በግላዊ ማንነቴ ግን ሊሰድቡኝ ሊያንቋሽሹ ከፈለጉ፣ እንደ ነቢዩ መሐመድ ሊዘልፉኝ ከፈለጉ ይችላሉ። ከቻልኩ እችላለሁ፣ እታገሳለሁ። ካልሆነ ግን የማረገውን አረጋለሁ፣ እኔም ብሆን ማለት ነው። ያንን ግን አላህ አልፈቀደም። ምንድን ነው ያለን አላህ? ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። እነኛ መሀይማን ደናቁርቶቹ በለከፉና በወረፏቸው ጊዜ ሰላም ብለው የሚያልፉ ናቸዋል። ሰላም የሚሉ ናቸው አለ። በዛ አይነት መልኩ ምላሽ እሰጥ ይሆናል። እኔን በተመለከተ ከመጡ መልእክተኛውን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አልፎ ነቢዩ ኢየሱስ ክርስቶስን እንኳን ቢሆን፣ የተከበረችው እናቲቱን ማርያምን እንኳን ቢሆን እዘልፋለሁ የሚል ሙስሊሞች ግንባር ላይ ከቀረበ እናካልባችኋለን፣ እናካልባችኋለን። በደንብ አድርገን ማንነታችሁን እንነግራችኋለን። ጠላ እየጠገባችሁ እየመጣችሁ እዚህ ታናፋላችሁ እንዴ? አምቡላ እየጋፋችሁ እየመጣችሁ፣ አረቄ እያንቆረቆራችሁ እየመጣችሁ፣ አታሞ መደብደብ እስከሚያቀታችሁ ድረስ ሰክራችሁ እየተወላገዳችሁ ያ አነሳችሁና እዚህ ጋር መጥታችሁ ልትወላገዱ ትፈልጋላችሁ። እናንተ ደናቁርት ሁላ፣ ዲቃላ ሁላ፣ እዚህ ግባ የማትባሉ። ከሱ በታች ያለው ዳያችሁት ሻሁዚን ሻሁዚን የሚባል ይህ ደንቆሮ። አንዲት እህታችን ስታፋጥጠው ቲክቶክ ላይ ቪዲዮን አይቼ ነው። በጣም ነው የገረመኝ፣ ወላሂ በጣም ነው የገረመኝ። እንደ እርሶ ሻሁዚን ሻሁዚን ብለው ተናግረዋል። እንደ ይህን ነገር እንደ እስኪ ከየት ነው ያመጡት እውቀቱን ማስረጃውን እስኪ ንገሩን ስትለው እከሌን ጠይቋቸው፣ አባ እከሌን ጠይቋቸው አለ። የአሮጊት አላህ ልሙስታን እንዲህ ይባላል። ጨብሼም አይ የተናገሩት እኮ እርሶ ኖት፣ ሌላ ሰው ሲናገር አልሰማንም፣ ያለ መረጃ ነው እንዲ ተሳቸው ሰምቼ ነው አባት እያለ እንትን እያለ እንዲህ ይላለ በጣፋችን ምንትሳችን አሉ። ሊያመልጡ ፈልገው ማለት ነው። አንዲት ትንሽ ልጅ አፋጠጠች፣ አዋረደቻቸው። እንግዲህ መቼም አንዱን አንቱም በላቸዋ አንቱ ከሚባሉት ጎራ ስለሚመደቡ ብዬ ነው። እንደዚህ አይነቶቹ ዲቃላዎች አንቱ አይባሉ። እንደዚህ አይነቶቹ ደደብ ደናቁርቶች ነገም ከነገ ወዲያም ኮቴ ኮቴያቸውን ተከታትለን እናጋልጣቸዋለን ማለት ነው። በመጨረሻም ይድረስ በእንደነዚህ አይነት ግለሰቦች ንግግር ለምትሸማቀቁ ክርስቲያን ወገኖች፣ ለሀገራችን ዜጎች።
ዮሴፍ፣ ቅዱስ ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት ጠረጴዛም ወንበር ሲሰራራ ሲያንስ እዛች ላይ ቁጭ ያደርገዋል። ብዙ ጊዜ ግን አይቀመጥም ጌታ። ለምን? ወንድሞቹ ፋታ አይሰጡትም። የዮሴፍ ልጆች በተራ በተራ ያቅፉታል፣ በተራ በተራ ያቅፉታል።
እየተቀባበሉ
እና ምን ይላል?
አንዱ አቅፎት ወደ አንዱ ሲሰጥ፣ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ
አስተግፊሩላህ።
እዚህ ያቀፈው ላይ መዓዛው ይቀርለታል። ሕፃን ሆኖ ጌታ
ኢና ሊላሂ ወኢና ኢለይሂ ራጂዑን። አጭሯን መልእክቴን ልቋጫትና ይድረስ ብዬ ያልኩት፣ እባካችሁ ክርስቲያን ወገኖች በእንዲህ አይነት ትምህርት ግንዛቤ አገኘን ብላችሁ እንዳትኖሩ። ጌታ ሕፃን ነው እየተባላችሁ፣ ፈጣሪ ከማህፀን ሾልኮ ወጣ እየተባላችሁ ምንኛ ነው አስችሏችሁ እየኖራችሁ ያላችሁት? ራሳችሁን ለውጡ፣ ተለወጡ፣ please ተለወጡ። እንዴ ሰው የሚለወጠው በስራና ብዙ ገንዘብ በማግኘት አይደለም። ሰው የሚለወጠው ከባለማወቅ ወደ ማወቅ ሲለወጥ ነው። መጀመሪያው ምግብ እንስሳም ይበላል፣ ችግር የለም። እንስሳም ይበላል በተፈጠረበት ሁኔታ። ለማንኛውም ተመጋቢ ፍጡር ፈጣሪ አምላክ ሲሳዩን መድቦለታል። እየመገበው እየቀለበውም ጭምር ነው። ቀለቡን ሲጨርስ ወደሚሄድበት ይሄዳል። ወደሚወስደው አቅጣጫ ይወስደዋል ፈጣሪ አምላክ ማለት ነው። ስለዚህ እዚህ ጋር እየተነገረ ያለው ነገር እውነቴን ነው። እኔ ሙስሊም ነኝ። በጣም ነው የተሸማቀቅኩት። ለማን? ለተናጋሪው አይደለም። ተናጋሪውን ከአሁን በፊትም በብዙ ንግግሮቹ ስለማውቀው ለእሱ አልሸማቀቅም። ለአድማጭ ክርስቲያን ወገኖች፣ ይህን ሰምታችሁ ችላችሁ ለምትቀመጡ ክርስቲያን ወገኖች በጣም ነው የተሸማቀቅኩት። ወላሂ ነው የምላችሁ፣ በፈጣሪ እምላለሁ። የሚያሸማቅቅ የሆነ ወሬ ነው እየተወራ ያለው። በፈጣሪ ክብር ላይ ወሰን መተላለፍ፣ ከፈጣሪ አምልኮት መካድ፣ በፈጣሪ ላይ መቅጠፍ፣ በፈጣሪ ላይ መዋሸት ማለት ነው። ይሄ እንደዚህ አይነት አባባልና እንዲህ አይነት አስተማሪ ሰው ተከተላችሁ ክርስትናዬ ኦርቶዶክሴ ለዘላለም ትኑር፣ ትለምልም፣ ትጠንክር፣ ትርዘም፣ ትጠር እያላችሁ ጊዜያችሁን አትግደሉ። ሳይመሽ በጊዜ ወደ ተፈጠራችሁበት እምነት ወደ እስልምናችሁ ኑ። እኛ አለን፣ እዛው እንቀበላችኋለን፣ እናስተምራችኋለን። ሰዎች ዝም ብለው ባልተጨበጠ ተስፋ ሊድኑ አይችሉም። እናንተም አሁን ያለው ትውልድ እድል አለው፣ ገና ነው፣ አልመሸም፣ አልመሸም። ራሳችሁን ለውጡ፣ ጊዜያችሁን ተጠቀሙ።